ክቡር ጠቅላይ ሚኒስትር አብይ አህመድ ላለፉት ቀናት የምስራቅ እስያ ጉብኝት እያደረጉ ነበረ ከልዑክ ቡድናቸው ጋር። እነዚህም ሁለቱም ሀገራት ላይ የሄዱባቸው ይፋዊ ጉብኝትም ለማድረግ ነበረ። ከዛ ጋርም ተያይዞ አንድ የ summit ላይ ለመካፈል ነበረ። ደቡብ ኮሪያ እንግዲህ የነበራቸው ቆይታ ላይ ሁለት ዓላማ የያዘ ነበረ። ከዚህ በፊት ክቡር ጠቅላይ ሚኒስትር በደቡብ ኮሪያ የሄዱበትም ወቅት ነበረ። የተለያዩ ስምምነቶችም ተፈርመው የተለያዩ ጥሩ ውጤቶችንም ታይቶበት የነበረ ጉብኝት አድርገው ነበር። አሁን ደግሞ አዲስ መሪ እንደመኖራቸው መጠን ከሳቸውም ጋር ይሄ የመጀመሪያቸው ግንኙነት ነበረ። ከእሱ ጋር ተያይዞ እንግዲህ መልካም አቀባበል ተደርጎላቸው ነበረ። የይፋዊ ጉብኝታቸውን በተመለከተ እንግዲህ የመጀመሪያው ቀን ቆይታቸው ላይ ያደረጉት የነበረው ባለፈው ጉብኝት ላይ ያልተደረገ ለኢትዮጵያ ወታደሮች መታሰቢያ የተደረገ ቦታ ላይ ወይም የተገነባ ቦታ ላይ እዛ ጉብኝት አድርገው ነበረ። እንግዲህ እንደምናውቀው የኢትዮጵያና የኮሪያ ትስስር በጣም ጥልቀት ያለው ነው። ለነሱ ችግር በነበራቸው ወቅት ኢትዮጵያ ቀርባ ያንን ችግር ተካፋይ በመሆን የወታደራዊ አስተዋጽኦም አድርጋ ነበረ። ብዙ የኢትዮጵያ ወታደሮችም የተሰዉ አሉ ማለት ነው በኮሪያ ጦርነት ላይ። ስለዚህ ይህንን ነገር በጣም እንደ ጥሩ ግንኙነት ማሳያ ወይም ማንጸባረቂያ አድርገው ነው የሚቆጥሩት። እንደ ባለ ውለታም ውለታ እንዳለባቸውም አድርገው ነው የሚቆጥሩት ማለት ነው። እዚህም ቻንቾን የምትባል ከተማ ላይ ነበረ እንግዲህ ይሄ memorial ወይም መታሰቢያ ሐውልት ያለበት። እዛ መታሰቢያ ሐውልቱ ላይ ከልዑክ ቡድናቸው ጋር የአበባ ጉንጉን የማሳረፍ ስነ ስርዓት አድርገው ነበረ። እዛው ቻንቾን ከተማ ላይ ደግሞ ከዚሁ ከመታሰቢያ ሐውልቱ አቅራቢያ የመታሰቢያ አዳራሽ አለ። እዛ ውስጥ የኢትዮጵያ ወታደሮች ያደረጉትን ፍልሚያ፣ ያደረጉትን አስተዋጽኦ የሚዘክር እንደ አነስ ያለች ሙዚየም አለች። እዛ ውስጥም ጉብኝት አድርገው ነበር እና ይሄ የሚያሳየን እንግዲህ ያላቸውን ክብር፣ በዛ በክፉ ጊዜ ኢትዮጵያ ቀርባ ላደረገችላቸው አስተዋጽኦ በጣም የላቀ ምስጋና እንዳላቸው ነው የሚያሳየው። ከዛም ትንሽ ወጣ ተብሎ ደግሞ ኢትዮጵያ ቤት የምትባልም አለች እና እዛ ውስጥ የኢትዮጵያን ባህል የሚታይበት በምግብም በአልባሳትም በተለያዩ ቁሳቁሶችም ያስዋቡት ቤት አለ እና እሱ ራሱ ምንድን ነው የሚያሳየን? እዛ ቦታ ላይ ወይም እዛ ከተማ ላይ ያሉ ኮሪያውያኖች፣ እዛ ቦታ ላይም ጉብኝት ለሚያደርጉ ሰዎች የኢትዮጵያን አስተዋጽኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን መልካም ግንኙነት ከኮሪያ ጋር ያላትን የሚያንጸባርቁበትና የሚያሳዩበት ስፍራ ነው። እንዲሁም እዛ ወጥተው የነበሩት የኮሪያኖች በጣም ደማቅ አቀባበል ነበር ያደረጉት ለጠቅላይ ሚኒስትር አብይ አህመድ፣ ለቀዳማዊት እመቤትም እና ለልዑክ ቡድናቸው። እንወዳችኋለን በሚል በዘፈንም ራሳቸውም እዛው በሚያደርጓቸው የመልካም expression ኖች በጣም ብዙ ያየንበትና ወዳጅነትንና የሁለቱ ሀገራት ወዳጅነት ጥልቅ መሆኑን ያየንበት ወቅት ነበረ ይሄ። ከዛ በመቀጠል እንግዲህ ከሰዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በ presidential ቢሮ ተገኝተው የሁለትዮሽ ውይይት አድርገው ነበረ። ሁለትዮሽ ውይይቶቹ እንግዲህ በጣም ብዙ ጉዳዮችን ያቀፉ ነበረ። ስለ ሁለቱ ሀገራት ግንኙነት፣ እንደሚታወቀው ደቡብ ኮሪያ በልማት extension ኗ ኮይካ በሚባል ድርጅት በጣም ብዙ ድጋፎችን ታደርጋለች ኢትዮጵያ። Bilaterally ም ብዙ ነገሮችም የሚደረጉባቸው ግንኙነቶች አሉባቸው። ከዚህ ጋር ተያይዞ እንግዲህ በተለያዩ መስኮች already እየተሰሩባቸው ባሉበት፣ ከዛ በተረፈም ደግሞ በሌላ መስኮችም ለመስራት ጥሩ አጋጣሚ ነበር እነዚህ ጉዳዮች ላይ ለመወያየት፣ ኢትዮጵያ ላይ ያሉትን የተለያዩ advancement ኦችንም progress ኦችንም ክቡር ጠቅላይ ሚኒስትር አብይ አህመድ ያካፈሉበትም ወቅት ነበረ። በግብርና፣ በተለያዩ እንግዲህ የቴክኖሎጂ ያዘል ነገሮችም የበለጠ የተጠናከረ ግንኙነት ለማድረግ የተስማሙበትም ነው። ከዛም ባሻገር ደግሞ የመግባቢያ ሰነዶችም የተፈረሙበት ወቅት ነበር በዚህ bilateral ግንኙነት። ከዚህ ጎን ለጎን እንግዲህ ደግሞ ሚኒስቴሮችም አብረው የልዑክ ቡድን እንደመሆናቸው መጠን ከራሳቸው አቻዎች ጋር ውይይቶች አድርገዋል። በትምህርት ዘርፍ፣ በዲፕሎማሲ ዘርፍ፣ በኢንዱስትሪ ዘርፍ ያደረጓቸው የራሳቸው አቻ ለአቻ ግንኙነቶች አሉ። እንግዲህ ውይይቶች ፍሬ በሚቀጥሉት ወራቶች ውስጥ የምናያቸውና የሚተገበሩ ይሆናል ማለት ነው። ከደቡብ ኮሪያ ቆይታ ጋር ተያይዞ እንግዲህ በሁለተኛው ቀን የክቡር ጠቅላይ ሚኒስቴር ተሳትፏቸው የነበረው በኮሪያ አፍሪካ summit ላይ ነው። የኮሪያ አፍሪካ summit እንግዲህ ዋና ዓላማው የተካሄደበት ሀገሩንና የአህጉሩን ግንኙነት ለማጠናከር በልማት እና በተለያዩ በዲፕሎማሲም ያሉ ጉዳዮችን ለማጠናከር የታለመ እንደመሆኑ መጠን ኢትዮጵያም ተካፋይ ሆና ነበረ። ክቡር ጠቅላይ ሚኒስቴር ንግግርም አድርገው ነበር። በንግግራቸው እንግዲህ የኢትዮጵያ እየሄደችበት ያለችበትን ለውጥ፣ የማደግ ጥረትና ፍላጎቶችን ያንጸባረቁበት ንግግር አድርገው ነበር። ከዚህ ጋር በተለይ በምግብ ዋስትና፣ የ climate change ጉዳዮች ላይም ምን ኢትዮጵያ እያደረገች እንደሆነ፣ ከኃይል አቅርቦት ጋርም ተያይዞ ከ energy crisis ጋር ያሉትን እነዚህን ነገሮች ለመሻገር እንደ ሀገር ምን እያደረግን እንደሆነ ያንጸባረቁበትም ንግግር ነበረ። በተለይ ከስንዴ ልማታችን ጋር ቀጣይነት ባለው መልኩ ለአህጉሩ ራሱ አህጉሩ አቅም እንዳለው የዳቦ ቅርጫት ለመሆን፣ በተለይ ደግሞ ኢትዮጵያ ይሄንን ደግሞ ፈር ቀዳጅ በሆነ መንገድ እየሰራችበት እንደሆነ በአጽንኦት ያንጸባረቁበት ንግግር ነበረ። በንግግራቸውም እንግዲህ አራት የሆኑ ቁልፍ ጉዳዮችን እንደ proposal አቅርበዋል ማለት ነው ክቡር ጠቅላይ ሚኒስትር። አንደኛው ከሳይንስና ቴክኖሎጂ ጋር በተያያዘ በተለይ ለአፍሪካ as an entry point እንዲሆን የኮሪያ አፍሪካ Institute of Science and Technology ቢቋቋም የሚል ሀሳብ አቅርበዋል። ከዚህ ጋር ተያይዞ እንግዲህ ያው ደቡብ ኮሪያ በጣም የላቀች እንደመሆኗ በቴክኖሎጂ ያንን ቴክኖሎጂ transfer እና እውቀት ለአህጉሩ የምታደርግበትን አግባብ የሚፈጥር ተቋም ይሆናል ብለው ስላለሙ ይህ ደግሞ ተቋም ኢትዮጵያ ውስጥ ቢቋቋም ብለው ነው ይህን ሀሳብ ያቀረቡት። የአፍሪካ ሕብረት መቀመጫ እንደመሆኗ መጠን፣ ትልቅ ሀገርም እንደመሆኗ መጠን ለሌሎቹም ሀገራት ልምድ ለማካፈልም በዚህ በኩል ቢሆን የሚል አንድ ሀሳብ አቅርበዋል። ሁለተኛው ደግሞ ከ smart mobility ከሚባለው ጋር ነው። በተለይ ደግሞ ከትራንስፖርት ጋር ተያይዞ smart city ዎችም በየተለያዩ አፍሪካ ሀገራትም ተሞክሮች እየተደረጉ ነው ያሉት። ያው እኛም እንደምናውቀው በኮሪደር ልማትም በጣም ብዙ ጥረቶች እየተደረጉ ነው። እነዚህንም smart የማድረግ ፍላጎቶችም አሉ በኢትዮጵያ በኩል። ሌሎችም አፍሪካ ሀገራትም እነዚህ አይነት ሂደቶች እየሄዱ ስለሆነ ከ smart mobility ጋር እነሱ ልቀው ስለሚገኙ እንደ ሀገር በኮሪያ በኩል ያለውን ትስስር ለመፍጠር እንደዚህ አይነት comprehensive cooperation for smart mobility ማድረግ አለብን የሚል ሀሳብ አቅርበዋል። ሶስተኛው እንግዲህ ያነሱት የነበረው ከቴክኖሎጂ ጋር ቅድም አንስቸው ነበረ፣ በጣም ልቀው የሄዱ እንደመሆናቸው በተለይ ደግሞ ኢትዮጵያ አሁን በ artificial intelligence በኩል ለተለያዩ ሴክተሮች ጠቃሚ ሆኖም እያገኘ ነው እንደመሆናችን መጠን እነዚህ አይነት innovation ኖችን ወደ አህጉሩ የማምጣትና ይህንን ልምድ የመለዋወጥ አግባብ የሚፈጥር ቅንጅቶችና partnership ኦችን የበለጠ ማጠናከር አለብን የሚል ሀሳብም አቅርበው ነበረ። በመጨረሻ እንግዲህ አራተኛው ነጥብም እንደ proposal ያቀረቡት የነበረው ከኮሪያ ጋር የበለጠ ትስስር መፍጠር አለብን በ smart farming፣ በቴክኖሎጂ በታገዘ የእርሻን የማዘመን ወይም የግብርና ሴክተሩን የማዘመን ጥረቶችን፣ በተለይ የምግብ ዋስትናን ለማረጋገጥ በአህጉሩ በኩል እነዚህ አይነት ትስስሮችን መፍጠር አለብን የሚል ንግግር አቅርበው ነበረ። በዚህ መልኩ የጠቅላይ ሚኒስትሩ የደቡብ ኮሪያ ጉብኝት ተጠናቆ በሚቀጥለው ደግሞ ያቀኑት የነበረው ወደ ሲንጋፖር ነው። ሲንጋፖር ላይ እንግዲህ የመጀመሪያ ጉብኝት ነበረ። እንደ ሀገርም ደግሞ ከበጣም ብዙ ዓመታት በኋላ የመጀመሪያው መሪ ናቸው በሲንጋፖር ሲሄዱ። ከሲንጋፖር ጋር የቆየ ግንኙነት አለ። ታሪካዊና የሁለትዮሽ ግንኙነት ቢኖርም በመሪ ደረጃ ከብዙ ዓመታት በኋላ ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው የሄዱት። እንግዲህ ሲንጋፖር በጣም ብዙ የሚነገርላት ሀገር ናት። ብዙ ትምህርት ልንማርባት የምትችል ሀገር ናት። ለአፍሪካ ብቻ ሳይሆን፣ ለኢትዮጵያ ብቻ ሳይሆን ብዙ በዓለም አቀፍ ደረጃ ያስደመመች ሀገር ናት። የነበረችበትን ሁኔታ ተቋቁማ እንደ ማንኛውም ታዳጊ ሀገር ራዕይ ሰንቃ የበለጠ ሰዎቿን ያላትን የሰው ኃይል በመጠቀም ያላትን multicultural የሆነ የሰው ውህደቱን እሱን በጠበቀ መንገድ እርስ በርስ ተቻችሎ እዚህ ድረስ መድረስ የቻሉ የላቁ ሀገር ናቸው። በቴክኖሎጂ በኩል የላቁ ናቸው። በሎጂስቲክስ በኩል የላቁ ናቸው እና እንደ አንድ አነስ ያለች ሀገር ግን በጣም አቅም ያዳበረች ሀገር፣ ሀብት ያዳበረች ሀገር እንደመሆኗ መጠን ለኢትዮጵያ በጣም ብዙ ትምህርት ልንቀስምበት የምንችለው ሀገር ነበረ። በዚህም አግባብ ክቡር ጠቅላይ ሚኒስትር አብይ አህመድ ያደረጉት ይፋዊ ጉብኝት ነበረ። አሁን በቅርብ ጊዜ የተመረጡት ጠቅላይ ሚኒስትር ሎረንስ ዎንግ አቀባበል አድርገውላቸው ነበረ በኢስታና በሚባለው የ presidential palace ኣቸው። ሁለት መልክ ያለው ውይይቶች አድርገው ነበረ። አንደኛው ከፕሬዚደንቱ የሲንጋፖር ፕሬዚደንት ጋር ውይይት አድርገዋል። እሱም courtesy call እንደሚባለው የ courtesy ውይይቶች አድርገው ነበረ። ኢትዮጵያ ያለችበትን ሁኔታ አስረድተዋል። ሲንጋፖር ደግሞ ያለችበትን ሁኔታ ፕሬዚደንቱም አስረድተዋል። የተለያዩ area ዎችም የበለጠ አብረን ልንሰራባቸው እንችላለን ያሏቸውንም ነጥቦች አንስተው ሀሳብ ተለዋውጠዋል ማለት ነው። ሁለተኛውና ዋነኛው እንግዲህ ቆይታ የነበራቸው እዛ ኢስታና ላይ ከጠቅላይ ሚኒስትር ሎረንስ ዎንግ ጋር ያደረጉት የሁለትዮሽ ውይይት ነው ከልዑክ ቡድናቸው ጋር። እዛ ላይ እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለችበትን ደረጃ፣ አሁን የመጣችበትን trajectory ዋና ሂደቷን አስረድተዋል። ያሉ ክፍተቶችንና የበለጠ ደግሞ ራዕይ ተሰንቆባቸው እየተሰሩ ያሉባቸውን ስራዎች፣ በተለይ ከሀገር በቀል የኢኮኖሚ ማሻሻያ ዘርፎች ከምንላቸው በግብርና፣ በ ICT፣ በማዕድን ልማት፣ በ manufacturing እና በቱሪዝም በኩል እያደረግናቸው ያሉትን ጥረቶችንም ማሳየት የቻሉበት ውይይት ነበረ። ከዛ ጋር ተያይዞ እንግዲህ ጠቅላይ ሚኒስትር ሎረንስ ዎንግም የሲንጋፖርን ተሞክሮ አካፍለው ነበረ። በተለይ በጣም ነጻ ከወጡ በኋላ፣ የዛሬ 59 ዓመት አካባቢ ነጻ ከወጡ በኋላ የነበሩባቸው ውጥንቅጦችን እንዴት እንደተሻገሩ፣ እንደ ሀገር ራሳቸው እንዴት መቆም እንደቻሉ፣ የመሪዎች ሚና እንዴት እንደነበረ፣ ምን አይነት ግፊት ይገጥም እንደነበረ፣ በተለይ አዳዲስ ሀሳቦችን በማምጣት የብዙ ብሔሮች ሀገር እንደመሆኗ መጠን ያንን እንዴት አቻችሎ ለመግፋት እንደተቻለ፣ በዛን ጊዜ በጣም ብዙ ችግሮችና ፈተናዎችም አጋጥሟቸው ነበረ። መሪዎቹም በጣም ብዙ አቃቂር ይወጣባቸው ነበረ። ግን ያንን ፈተና አልፈው እንደ ሀገር፣ እንደ ሕዝብ አንድ ላይ ለአንድ ዓላማ ለመሻገር ያደረጓቸው በጣም ብዙ ጥረቶች ነበርና እነሱን ጥረቶችም አካፍለው ነበረ በዚህ በውይይታቸው ላይ። ከዛ በተረፈ እንግዲህ አንድ ላይ እንሰራባቸዋለን ብለው የተነጋገሯቸው ጉዳዮችም አሉ። ይሄኛውም በቴክኖሎጂ የበለጠ የላቀ ትብብር ለማድረግ፣ manufacturing ዘርፍ የኛ ዋነኛው ኢንዱስትሪዎቻችንን ለማሳደጊያ የምንፈልገው ዘርፍ እንደመሆኑ መጠን እነሱ ደግሞ በ advanced manufacturing ወይም በላቀ manufacturing ላይ የበለጠ ትብብር ልናደርግ እንችላለን የሚልም ሀሳብ አቅርበው ነበረ። ከቱሪዝም ዘርፍ ጋር ተገናኝቶ ደግሞ የሲንጋፖር ቱሪዝም እንደሚታወቅ በጣም ብዙ ገቢ የሚያመነጭና በጣም ብዙ ሚሊዮን በሚሊዮኖች በየዓመቱ የሚጎበኟት ሀገር እንደመሆኗ መጠን ልቀው ሄደውበታል። ከ service አሰጣጥም ጋር ተያይዞ የቱሪዝም experience የሚሏቸውንም ፓኬጆች ጋር ከመቅረጽ እና ከእሱ ጋር ተያይዞ እኛም ደግሞ እንደ አንደኛው ምሰሶ በዋነኝነት ቱሪዝም ላይ ያተኮርን ስለሆነ እሱን ላይ የበለጠ ለመርዳት በ experience sharing መልኩ ለመተባበር ተወያይተውበታል ማለት ነው። በዋነኝነት ግን አንድ ጥሩ ነጥብ ያነሱት የነበረው Prime Minister ሎረንስ ዎንግ ሲንጋፖር የነበረችበትን ውጥንቅጥ አልፋ የሄደችው እንግዲህ ከ bitter to better የሚሉት ነው። መራራ ከሆነው ወደ ጥሩ የሆነው ሂደት በጣም ብዙ ፈተናዎች የተሞሉበት እንደነበረ እሱን አሳይተውና አጋርተው ነበር። ስለዚህ አሁንም ኢትዮጵያ ያለችበት ከለውጡ በኋላ አንዳንድ መረር ያሉ ነገሮች ሊመስሉ የሚችሉ ወደ የት ሊያስኬዱ እንደሚችሉ፣ በተለይ ደግሞ በእቅድ የተመራ፣ በ continuity የተመሩ፣ በቀጣይነት የሚመሩ ስራዎች ምን ያህል ፍሬ እንዳፈሩላቸው ያጋሩት ነበር። ከኛ ጋር ተመሳሳይነት እንግዲህ ያላቸው በተለይ በአረንጓዴ አሻራ በኩል ያኔ ሲጀመር የነበረው በዛን ጊዜ የነበሩትን ጠቅላይ ሚኒስቴር፣ ከነጻነት በኋላ የነበሩትን ጠቅላይ ሚኒስቴር ሰዎች ያንቋሸሿቸው እንደነበረ፣ አትክልተኛው እያሉ እንደሚቀልዱባቸው እንደነበረ፣ ምክንያቱም የነበራቸው ራዕይና ዓላማ ሀገሪቷን አረንጓዴ አድርገው ከአየር ንብረት ለውጥ ጋር የተያያዘ ብቻ ሳይሆን ሳቢ እንዲሆን ለተለያዩ ሀገራትና ሰዎች ሳቢ የምትሆን ሀገር ለመፍጠር የነበራቸውን ህልም ለመተግበር በሚሄዱበት ሙከራ በጣም ብዙ አቃቂር ይወጣላቸው እንደነበረ ነው። ግን አሁን ከዚህ ጊዜ በኋላ እንግዲህ ያኔ በችግኝ ደረጃ የተከሏቸው ችግኞች እና ዛፎች ናቸው አሁን በጣም ብዙ ሰዎችን እያስደመሙ፣ የተለያዩ አይነት experience ኦችን package እያደረጉ ጎብኚዎች እየመጡ ያሉት። እንግዲህ በቱሪዝም ሴክተሩ ብቻ ስናይ ሀገሪቷ ካላት የሰው ብዛት በ3 እጥፍ በአንድ ዓመት ውስጥ የምትጎበኝ ሀገር ናት እና ያንን ሊያደርጉ የቻሏቸው ነገሮች ባለፉት 40ና 50 ዓመታት ፕላን እያደረጓቸው በቀጣይነት ያመጧቸው ነገሮች ነው። ጥሩ ተሞክሮዎችን ይዘው መምጣት፣ የማይሆኑትን ነገር ደግሞ እያራገፉ መሄድ። ይህም ደግሞ ከክቡር ጠቅላይ ሚኒስትር አብይ አህመድ የመደመር እይታ ጋር በጣም የተያያዘ ነው። ጥሩ ጥሩ ነገሮችን በቀጣይነት ይዘናቸው እንሂድ፣ መጥፎ መጥፎ ነገሮችን ደግሞ እያራገፍን ይሂድ የሚለው ነው። በአጠቃላይ እንግዲህ የሁለቱ ሀገራት በክቡር ጠቅላይ ሚኒስቴር በምስራቅ እስያ የነበራቸው ቆይታ ውጤት የነበረው ነው። በምን መልኩ ቢባል እንግዲህ የመግባቢያ ሰነዶች፣ በርካታ መግባቢያ ሰነዶች በተለያዩ ሴክተሮች ተፈርመዋል፣ ከሁለቱም ሀገር ጋር ማለት ነው። ከኮሪያ ጋር በጣም ወሳኝ የሆነ የኢኮኖሚ ማዕቀፍ ትብብር ወይም financing framework agreement 1 ቢሊዮን ዶላር መጠን ያለው በ4 ዓመት ውስጥ የተለያዩ ፕሮጀክቶች ላይ የሚውል 1 ቢሊዮን US ዶላር የተፈራረሙበት በጣም ውጤታማ ስምምነት ነበረ። በሶስተኛው ደግሞ ልክ እንዳልኩ ከልምድ መለዋወጥ ጋር ማለት ነው። ቁጭት የሚፈጥሩ በጣም ብዙ ነገሮች አሉ። እነሱ የሄዱበት ርቀትና የሄዱበት ልቀት የተለያየ ሀሳብ ያላቸውን ሰዎችና የተለያየ የብሔር ውቅር ያላቸውን ሰዎች አጣጥመው ሀገሯን ወደፊት ለማምጣት የቻሏቸውን የ governance ልምዶች፣ ከትምህርት ጋር ያላቸውን፣ በተለይ ደግሞ በቤት አቅርቦት ጋር ተያይዞ አሁን ሲንጋፖር ላይም አንድ የታየው የነበረው፣ ልዑክ ቡድኑ ያየው የነበረው ያንን ነው። እንዴት ነው affordable በሆነ መንገድ እኛ እንግዲህ ክቡር ጠቅላይ ሚኒስቴር ከጀመሯቸው initiative ኦች ጋር ለአቅመ ደካሞችና በአጠቃላይ ቤቶችን ለተለያዩ ህብረተሰብ ክፍሎች own የማድረግ ተሞክሮዎች፣ እነሱ ደግሞ በሲንጋፖር ላይ housing board የሚሉት አለ። ይህንን ስራ የሚሰራና እነሱ እንዴት እንደሚሰሩበት ያንን ልምድ የቀሰምንበት ነው። ከአረንጓዴ ስፍራዎች ጋር ተያይዞ አንደኛውም ልዑክ ቡድኖቹ ሄደው ያዩት የነበረው Garden Bay የሚባል ነው። በአመት ወደ 14 ሚሊየን ህዝቦች መጥተው የሚጎበኙት ስፍራ ነው። በጣም ተለቅ ያለ ነው ልልህ አልችልም። መለስተኛ size ያለው garden ነው። ግን እዚህ ላይ ምንድን ነው የሚያደርጉት? አንደኛ ከሌሎች ሀገሮች ጋር ያላቸውን ትስስር በእጽዋት መልኩ አስፍረው ያሳዩበታል ማለት ነው። እነሱ ጋር የሌሉ ተክሎችን ግን ከነሱ አየር ሁኔታ ጋር አመቺ በሆነ መልኩ እየሄደው እየመረጡ አበቦችን በላቸው፣ እጽዋቶችን በላቸው፣ የተለያዩ ተክሎችን አምጥተው እዛ አስፍረውበት የተለያየ ታሪኮችን እየተናገሩበት ብዙ ሰዎችን attract የሚያደርጉበት አንድ ቦታ ነው ማለት ነው። ሁለተኛው ደግሞ ክቡር ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የመጀመሪያ ቀን ያደረጉት የነበረው የኦርኪድ የአበባ ኦርኪድ የሚባል አበባ አለ። የእሱ ስም ስያሜ ፕሮግራም ላይ እዛ ተገኝተው በእነሱ ስም የተሰየመ አበባ አለ ማለት ነው። እሱ እንግዲህ process ምንድን ነው የሚያሳየን? እነዚህ እቺ ኦርኪድ የምትባለው የሀገሪቷ መታያ ወይም መታወቂያ አበባ ናት እና ክብር እንግዶች ሲመጡ ያላቸውን ክብር ለማሳየት፣ ያላቸውን ትስስር ለማሳየት በሁለቱ ሀገራት orchid naming ceremony ያደርጋሉ ወይም የስም ስያሜ ceremony ያደርጋሉ። ግን እዛ ውስጥ ያየነው የነበረው ከነዚህ አበባዎች ውስጥ ውጪ ደግሞ በጣም ውብ የሆነ ስፍራ፣ አረንጓዴ የሆነ ስፍራ፣ ከስንት ዓመታት በፊት መትከል የጀመሩት ስፍራ አሁን በእንደዚህ መልኩ ተቀይሮ ለእንደዚህ አይነት ceremony ዎች ብቻ ማስተናገድ ብቻ ሳይሆን ከቱሪዝም ጋር ተያይዞ እንደ አንደኛው መስህብ ሆኖ በጣም ብዙ ሚሊዮን ቱሪስቶች በየጊዜው እየመጡት የሚጎበኙት ቦታ ነው። ስለዚህ የሚያሳየን ምንድን ነው? የሲንጋፖር ልምድ ያለውን አቅም በረጅም ጊዜ አቅደው በቀጣይነት የኮተኮቱ እያለሙ፣ እንግዲህ አትክልቶቹን ብቻ አይደለም መኮትኮት፣ ሀሳቦችንም እየኮተኮቱ እያለሙ ወደ ምን አይነት ለውጥ እንደሄዱ ያየንባቸው ብዙ ተሞክሮች አሉ ማለት ነው። እና ከልምድ ልውውጥ አንጻር በጣም ብዙ ነገር ልንማር የምንችልባቸው ስኬታማ ሁለት ጉብኝቶች አድርገን ነው የመጣነው ማለት ነው።